الحمد لله وأشهد أن لا إله إلا الله وأشهد أن محمدا رسول الله. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوا ربكم في السر والنجوى وتزودوا للآخرة فإن خير الزاد التقوى. የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዘዛችሁን በመታዘዝ የከለከላችሁን በመከልከል የሚገባውን ፍራቻ ፍሩት። አላህ የሰው ልጆችን የፈጠራቸው ዱንያን ሊያሳምሩ፣ ሊያስውቡ፣ ሙሉ ልባቸውን ጊዜያቸውን ለዱንያ ሊሰጡ ሳይሆን ዱንያ ላይ ለአጭር ጊዜ ቆይተው ትርፋማ ንግድ ነግደው አኼራ ላይ ጀነትን እንዲወርሱ ነው። ቃለ ተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን ኢነላሃ ሁወ ረዛቁ ዙል ቁወቲል መቲን። ሰውንም ይሁን ጂንን እኔን ሊያመልኩ፣ እኔን ሊታዘዙ፣ እኔ ሂዱ ባልኳቸው መልኩ ሊሄዱ እንጂ ለሌላ አልፈጠርኳቸውም ብለዋል። ኢዘን የተፈጠርነው ለዒባዳ ነው። ዱንያን በዒባዳ ለማድመቅ ነው፣ ለማሳመር ነው። ሰማይና ምድር ሊሸከሙት ያልቻሉ የፈሩትን የከበዳቸውን አማና ነው የተሸከምነው የተቀበልነው። የዲን ህግጋትን፣ አላህን ማምለክን፣ ሐላል ሐራምን ሰማይና ምድር ኃላፊነቱን ተቀብለው ታዘው በጀነት እንዲሸለሙ ሐሳብ ቀርቦላቸው ነበር። አንችልም ብለዋል፣ ፈርተዋል። ነገር ግን የሰው ልጅ ዒባዳን፣ አላህን መታዘዝን፣ ኸይር ሥራ መስራትን፣ ዲንን ምድር ላይ ማስቀጠልን እሺ ብሎ ተቀብሏል። ይህ ያላዋቂነቱ ምልክት ነው። ሆኖም ዒባዳ ከቻሉበት ዱንያንም አኼራንም የሚያሳምር፣ በሁለቱም ዓለም ደስተኛ የሚያደርግ የአላህ ተባረከ ወተዓላ ስጦታ ነው። የተፈጠርነው በሁሉም ሓል ላይ በሁሉም ሁኔታና ቦታ ላይ የአላህ ተባረከ ወተዓላ ባሪያ፣ የእሱ ተገዥ፣ እሱን ታዛዥ መሆናችንን ለማሳየት እስከሆነ ድረስ ያለ ዒባዳ ያለ ኸይር ሥራ ወደ አላህ ሳንቃረብ አንድ ቀን አንድ ሰዓት ሊያልፍ አይገባም። የተፈጠርንለት ዓላማ ይህ እስከሆነ ድረስ ስንሄድ፣ ስንቆም፣ ስንነሳ፣ ስንተኛ ሁሌም ዒባዳን እያሰበን ሊሆን ይገባዋል። ከቻሉበት ደግሞ ቀላል ነው። ሕይወትን በሙሉ ዒባዳ ማድረግ ይቻላል። ከቻሉበት ካወቁበት ሕይወትን በሙሉ በቀላሉ ዒባዳ ማድረግ ይቻላል። ንያችን ከተስተካከለ የምናደርገውን ነገር ሁሉ አላህ በሚወደው በሚፈቅደው መልኩ ማድረግ እንዳለብን ራሳችንን ካሳመንን ሁሉንም ነገር ዒባዳ ማድረግ ይቻላል። ለሆዳችን ስንል የምንበላው ምግብ ሳይቀር፣ በደከመን ሰዓት የምንተኛው እንቅልፍ ሳይቀር፣ ገዝተን የምንለብሰው ልብስ ሳይቀር ወደ አላህ የምንቃረብበት ዒባዳ ይሆናል ከተቻለበት፣ ንያ ከታከለበት። ደጋ ቀደምቶች ስተኛም አጅር አገኛለሁ ብዬ ተስፋ አደርጋለሁ፣ ሌይል በመስገዴ አጅር አገኛለሁ ብዬ ተስፋ እንደማደርገው ሁሉ ይሉ ነበር። ስበላ የዋልኩ ዕለትም አጅር አገኛለሁ ብዬ ተስፋ አደርጋለሁ፣ ጾሜ የዋልኩ ዕለት አጅር አገኛለሁ ብዬ ከአላህ ተስፋ እንደማደርገው ይሉ ነበር። ምንተኛው ለቀጣይ ዒባዳ አቅም ለማግኘት ሲሆን፣ የምንበላው ለቀጣይ ጾም ለመዘጋጀት ሲሆን አጅር እናገኛለን። የምንለብሰው ልብስ አላህ ተባረከ ወተዓላ ውብ ነው፣ ውብ መሆንን ይወዳል የሚለውን የነቢን ሐዲስ መሰረት አድርገን ከሆነ ንጹህ ልብስ ጥሩ ልብስ ምንለብሰው ዒባዳ ይሆናል፣ ወደ አላህ ያቃርበናል። ባል ከሚስቱ ጋር፣ ሚስት ከባሏ ጋር ግንኙነት እንኳ ሲያደርጉ ከነየቱበት አጅር እንደሚያገኙ፣ አባወራ በየቀኑ ለልጁ ለሚስቱ ወጪ ሲያደርግ ቤተሰቦቼ ተቸግረው የሌላ ሰው እጅ ከሚያዩ ለውጪ ሰደቃ ከመስጠት ለቤተሰብ ሰደቃ መስጠት ይሻላል ብለዋል ነቢ ብሎ ነይቶ ከሆነ የሚሰጠው ግዴታው የሆነውን ወጪ እንኳ ሲያደርግ አጅር ያገኝበታል። ኢዘን የተፈጠርነው ለዒባዳ ነው። ከቻልንበት ሁሉንም ነገር ትርፋማ ዒባዳ ማድረግ እንችላለን። ይህ በእንዲህ እንዳለ ከዒባዳዎች ሁሉ በላጭ ከሚባሉ ዒባዳዎች አንዱ የገፍላ ወቅት ዒባዳ ነው። ሰዎች ከዒባዳ የሚዘናጉበት፣ የሚሰንፉበት፣ ቸላ የሚሉበት ወቅት ላይ የሚደረግ ዒባዳ በሌላ ወቅት ላይ ከሚደረግ ዒባዳ የተሻለ ምንዳ አጅርን ያስገኛል። ነቢያችን ሰላቱ ወሰላም በፈተና፣ በረብሻ፣ በጦርነት ጊዜ የሚደረግ ዒባዳ ወደ እኔ ሂጅራ እንደመሰደድ ነው ብለዋል። ጦርነት ሲኖር፣ በሽታ ሲኖር፣ ድርቅ ሲኖር፣ የሰው ልጅን ሐሳብ የሚሰርቅ፣ ልብ እንዳይረጋጋ የሚያደርግ ወቅትና ሁኔታ ላይ ይሄን ሁሉ ተቋቁሞ ዒባዳ ላይ ማተኮር መቻል፣ መስገድ፣ መጾም፣ ቁርአን መቅራት፣ ዱዓ፣ ዚክር ማብዛት ወደ ነቢ ዓለይሂ ሰላቱ ወሰላም ሂጅራ የመሰደድ ያክል ነዋ። ወደ ነቢዩ ሂጅራ መሰደድ መቻል ማለት ሶሓባ መሆን ማለት በየትኛውም ዘመን በየትኛውም ጊዜ ይኖር፣ በፈተና፣ በረብሻ፣ በችግር የውስጥ ሰላም በሚጠፋበት ጊዜ ልቡን ፊቱን ወደ ዒባዳ የሚያዞር ሰው ወደ እኔ እንደ ተሰደደ ሰው ነው ብለዋል። ዒባዳ ልናበዛባቸው ከሚገቡ፣ ብዙ ሰዎች በዒባዳ ከሚዘናጉባቸው ወቅቶች አንዱ የቀኑ የመጀመሪያና የመጨረሻ ሰዓቶች ናቸው። ማለዳ ፈጅር ላይና ምሽት መግሪብ አካባቢ ብዙ ሰዎች ፈጅር ሶላት የሰገዱም እንደሆነ ሰግደው ስራ እስኪወጡ ይተኛሉ። ሌሎች ደግሞ በማይረባ ነገር በማላያኒ ያሳልፋሉ። ሱናው የነቢይ የሰሓቦች ሱና ፈጅር ሶላት ከሰገዱ በኋላ ፀሐይ ጎላ ብላ እስክትወጣ ድረስ በዚክር ማሳለፍ፣ በዱዓ ማሳለፍ፣ በዒልም ማሳለፍ። ኢማም ሙስሊምና ሌሎችም በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ፈጅር ሶላት ከሰገዱ በኋላ ፀሐይ በደንብ እስክትወጣ ድረስ ቁጭ ይሉ ነበር ተብሏል። በሌላኛው ዘገባ አላህን ያስታውሱ ነበር ተብሏል። ፈጅር ሰግዶ ወዲያው ተመልሶ ከመተኛት ይልቅ ጭራሽ ደግሞ ቀልባቸው የደረቀ፣ ኢማናቸው የወረደ፣ የሥራ ሰዓት እስኪደርስ ድረስ የሶላተል ፈጅርን ወቅት አሳልፈው ይተኛሉ። ይሄ ስንፍና ነው፣ የኢማን ጉድለት ነው። ፈጅር እንኳ ሰግዶ በላጩ ተመራጩ እዛው የሰገዱበት ቦታ ላይ ቁጭ ብሎ አላህን ማስታወስ፣ ጀማዓ የሰገደ እዚያው በሰገደበት፣ በተለያዩ በበቂ ምክንያቶች ወይም ጀማዓ ማይወጅብባቸው ሴቶች ቤት የሰገዱ ፀሐይ በደንብ እስኪወጣ ድረስ እዚያው ቦታ ላይ ቁጭ ብሎ አላህን እያስታወሱ መቆየት የነቢዩ ዓለይሂ ሰላቱ ወሰላም እንደዚሁ የሶሓቦቻቸው ሱና ነው። የቀኑ ጅምር ላይ በንቃት አላህን በማስታወስ፣ ዚክር በማድረግ፣ ዱዓ በማድረግ ያሳለፈ ሰው ቀኑን ሙሉ በዚህ መልኩ ማሳለፍ ይችላል። የቀኑ ጅምር ላይ እያንቀላፋ፣ እያዛጋ፣ እየተኛ፣ ሕግ እየጣሰ ሶላት እያሳለፈ ቀኑን የጀመረው ሰው አብዛኛውን ጊዜ ቀሪው የቀኑ ክፍለ ጊዜም ተመሳሳይ ይሆናል። ስለዚህ ቀኑን ሙሉ ንቁ ሆነን ኢማናችን ሙሉ ሆኖ ጥሩ ስሜት ላይ ሆነን ለማሳለፍ የቀኑን ጅምር በዚክር፣ በዱዓ፣ በዒባዳ ልናሳልፍ ይገባናል። እንደው በላጩ ከፈጅር በፊትም ቀደም ብሎ መነሳት ነው። ይሄ ሱና ነው። የደጋግ የአላህ ባሮች መለያ ነው። ነቢያችን ሰላቱ ወሰላም ሌይል ሶላትን አደራችሁን፣ ይህ የሷሊሖች መለያ ነው፣ ወንጀል ማራገፊያ ነው ብለዋል። ይህ እንዳለ ሆኖ ግን ለፈርድ ሶላት ከተነሱ በኋላ ፈጅር ሰግዶ ፀሐይ በደንብ እስክትወጣ ድረስ፣ እንቅስቃሴ ስራ እስኪጀመር ድረስ በዚክር ማሳለፍ የተዘነጋ ቸላ የተባለ ዒባዳ ነው። ዓብዱላህ ብን መስዑድ ከፈጅር በኋላ የተወሰኑ ሰዎች ሊጠይቋቸው ቤታቸው ሄደው አስፈቅደው ከተፈቀደ በኋላም ዘገዩ፣ ቶሎ አልገቡም። ዘግይተው ከገቡ በኋላ ለምን እንደተፈቀደላችሁ አልገባችሁም ሲሏቸው ቤት ውስጥ የተኛ ሰው ካለ ብለን ነው ሲሏቸው የዓብዱላህ ብን መስዑድ ቤተሰቦች ቸልተኞች፣ ጋፍሎች፣ የአኼራ ንግድ በሚነገድበት ወቅት የሚተኙ ሰዎች ይመስሏችኋል እንዴ ብለዋቸው ወደ ዚክራቸው ተመለሱ። አላናገሯቸው። ዚክራቸውን ጨርሰው ፀሐይ ወጥታለች ብለው ሲገምቱ ዚክሩን አቆሙና አገልጋያቸውን እስቲ ፀሐይ መውጣቷን አረጋግጪ ብለው ልከው ወጥታለች ሲሏቸው አልሐምዱሊላህ በሰላም ያሳደረን፣ ይሄን ቀን እንደ አዲስ የፈቀደልን፣ በወንጀላችን ያላጠፋን እንዳሉ ተነግሯል። በዚህ ወቅት ላይ ማለዳ ላይ የሚደረግ ዚክር፣ ዱዓ፣ ዒባዳ አእምሮን ያጠነክራል፣ ልብን ያጠነክራል፣ ለሰውነት ለጤንነትም መልካምና ተመራጭ ነው። ከቀደምት ዑለሞች መሃል አንዱ ፈጅር ሰግደው ፀሐይ በደንብ እስክትወጣ ድረስ ዚክር፣ ዱዓ ሲያደርጉ ቆይተው ይሄ ቁርሴ ነው፣ ይሄን ካልበላው ቀኑን ሙሉ ስራዬን መስራት አልችልም ይሉ እንደነበረ ተነግሯል። ኢማሙ ነወዊ ረሒመሁላህ ተዓላ ከፈጅር በኋላ እዚያው የሰገዱበት ቦታ ላይ ቁጭ ብሎ ዚክር፣ ዱዓ እያደረጉ መቆየት ሱናና ተወዳጅ ነው። አስገዳጅ ሁኔታ ዑዝር ከሌለ በስተቀር ፈጅር ሰግዶ ከፈጅር በኋላ ዚክር ሳያደርጉ ተነስቶ መሄድ መተኛት አግባብ አይደለም ብለዋል። አልፎ ሁሉ አንዳንድ የፊቅህ ሊቃውንት ከፈጅር በኋላ ተራ ወሬ ማውራት የተጠላ ነው ብላ የዚክር ወቅት ነው፣ የዱዓ ወቅት ነው። የአኼራ ንግድ የምንነግድበት፣ አላህ በሰላም ስላሳደረን የምናመሰግንበት፣ ቀጣዩን ውሏችንን ያማረ እንዲያደርግልን የምንማጸንበት ወቅት ነውና ከፈጅር በኋላ ፀሐይ በደንብ እስክትወጣ ድረስ ዚክር፣ ቁርአን፣ ዱዓ፣ ተፈኩር ማድረግ እንጂ ስለ ዱንያ ወሬ ማውራት የተጠላ ነዋ። ማብዛት ማለት አስፈላጊ ሆኖ አንዳንድ ቃላቶችን መናገር ካስፈለገ ቢናገሩ ችግር የለም። ነገር ግን ሰዎች ወይም ማይረባ ወሬ ያወሩ አሊያ ደግሞ እዛው ከሶላት በኋላ የሚባለውን ዚክር እንኳ ሳይጨርሱ እያንቀላፉ አሊያ ደግሞ ቤት ሄደው ብርድ ልብስ ውስጥ ገብተው እየተኙ ነው የሚታየው። ይህ አግባብ አይደለም፣ ከጤንነት አንጻር የሚመከር አይደለም። የማለዳ ዚክር የሚባልበትን ወቅትም ማባከን ነው የሚሆነው። በሌላ በኩል ደግሞ የተወሰኑ ዑለሞች ሶሒህ ባሉት ሐዲስ እንደተነገረው ፈጅር በጀማዓ ሰግዶ እዛው የሰገደበት ቦታ ላይ ፀሐይ እስክትወጣ ድረስ ጸንቶ ቁጭ ብሎ ዚክር ሲል የቆየ ከዛ በኋላ ሁለት ረካ ተነስቶ የሰገደ ሙሉ ሐጅና ዑምራ እንዳደረገ ይቆጠርለታል። ሙሉ ሐጅና ዑምራ እንዳደረገ ይቆጠርለታል ብለዋል። እነዚህና መሰል የሆኑ ማለዳ ላይ በሚደረግ ዚክር ዒባዳ የሚገኙ ጥቅሞች ስላሉ ደጋግ ቀደምቶች ከፈጅር በኋላ መተኛትን ይጠሉ ነበር። ሪዝቅ የሚከፋፈልበት ወቅት ነው፣ አትተኙ ይሉ ነበር። የነቢዩ ሰሓቦች ሌሊቱን እንኳ ሲጓዙ ቢያድሩ ፈጅር እንድትሰገድ አይተኙም ነበር። እንደምንም ተቋቁመው በዚክር አሳልፈው ፀሐይ በደንብ ጎላ ብላ ከወጣች በኋላ ነበር የሚተኙት። ገፍላን ልናስወግድ፣ የአኼራን ንግድ ልንነግድ፣ የረሱልን የሰሓቦችን ሱና ልንከተል ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله وبعد። وهكذا ዒባዳ ማብዛት ከሚወደድባቸው ብዙ ሰዎች ከሚዘናጉባቸው ወቅቶች አንዱ የቀኑ የመጨረሻው ክፍልና ከዐስር በኋላ ከመግሪብ እስከ ዒሻ ያለው ጊዜ ነው። ይህ ወቅት ነጋዴ የሆነ ወደ ቤቱ ለመመለስ ሂሳብ የሚሰራበት፣ ዕቃውን የሚሰበስብበት፣ ቤት ውስጥ ስራ የሚሰሩ ሰዎችም ለምሽቱ ለእራቱ መዘጋጀት የሚጀምሩበት ወቅት ነው። አላህ ግን ተባረከ ወተዓላ በእነዚህ ሁለት ወቅቶች ላይ እንድናወድሰው እንድናጠራው አዞናል። ፈሱብሓነላሂ ሒነ ቱምሱና ወሒነ ቱስቢሑን ብላ ማለዳ ላይ እንደዚሁ ምሽት ላይ አላህ ጥራት ይገባዋል። በዛ ሰዓት አላህን አጥሩ ማለት ነው የፈለግ። ይህ የምሽት ዚክር ውዳሴ የሚጀምርበት ወቅት ነው። ዐስር እንደተሰገደ እስከ መግሪብ እስከ ዒሻ የዚክር ወቅት ነው። ሶላተል ዐስር ራሱ ዚክር ነው። ትልቁ ዚክር አላህን ተባረከ ወተዓላ በተግባር ማስታወስ ነው። ዐስር ሶላትን አርፍዶ መዘግየት፣ ዐስር ሶላት እንዲያልፈን ማድረግ ሙሉ ዱንያን ሙሉ ሀብት ንብረትን እንደማጣት ነው ተብሏል። ምሽት ነው፣ ወደ ቤት የምንገባበት ጊዜ ነው፣ ንብረት የምንሰበስብበት ጊዜ ነው ብለው ሰዎች ለዱንያ እንደሚጨናነቁት የአኼራ ጉዳይ ከምንም በላይ የሚያሳስበው ሰው እኔም ወደ አኼራ መቼ እንደ መጓዝ ከአዱንያ መቼ እንደምወጣ አላውቅምና በዚህ ሰዎች ለዱንያ በሚሽቀዳደሙበት ወቅት ለአኼራዬ ስንቅ ልቋጥር ልንል ዐስር ሰግደን ዐስርን በጀማዓ በአግባቡ ሰግደን ከዐስር በኋላ የቻልነውን ያክል ቁርአን ልንቀራ የምሽት ዝክራችንን ልንጀምር ይገባናል። ግዴታ የሆነውን የዱንያ ስራችንን የቤተሰብ ኃላፊነታችንን በማይጎዳ መልኩ ከመግሪብ እስከ ዒሻም ብዙ ሰዎች ተዘናግተው ከመግሪብ እስከ ዒሻ ያለችውን 1 ሰዓት 40 50 ደቂቃ በዋዛ በከንቱ ሲያሳልፉ ይታያል። ይሄም የሱናው ተቃራኒ ነው። ነቢዩ ሶሓቦች ዓለይሂ ሰላቱ ወሰላሙ ወረዲያ ዐን ሰሓባ ከመግሪብ እስከ ዒሻ ያለውን ጊዜ በዒባዳ ነበር የሚያሳልፉት። ሑዘይፋ ረዲየላሁ ዐንሁ ወአርዳህ ባስተላለፉት ሶሒህ በሆነ ሐዲስ እንደተነገረው መግሪብን ከነቢ ጋር ዓለይሂ ሰላቱ ወሰላም ሰገድኩኝ። ከዛ በኋላ እሳቸው ከመግሪብ እስከ ዒሻ ያለውን ጊዜ ሶላት እየሰገዱ ሲያሳልፉ አየኋቸው ብለዋል። ከመግሪብ እስከ ኢሻ ያለችዋን ግማሽ ሰዓት፣ አንድ ሰዓት በቁጥር።